ወገናችን ትልቅ አደጋ ተደቅኖበታል። ትልቅ ወረርሽኝ ነግሶበታል። ከኮቪድ የከፋ መንግስት እያየ ዝም የሚለው፣ ዱዓት በአብዛኛው ትኩረት ያልሰጠው፣ ኢኮኖሚውን እያሽመደመደ፣ ጤናውን እያፋለሰ፣ ዲኑን አደጋ ላይ እየጣለ፣ ማህበራዊ ግንኙነቱን እያናጋ በብዙ አቅጣጫ አደጋ ከመደቀኑም ጋር ለአደጋው የሚመጥን ጩኸት እየሰማን አይደለም። ለጥፋቱ የሚመጥን እንቅስቃሴ እያየን አይደለም። ወረርሽኙ በየቤታችን ገብቷል። አላህ የጠበቀው ከስንት አንድ ቤት ካልሆነ በስተቀር ቀጥታ ወይ በራሱ ወይ በቤተሰቡ አለ። አብዛኛው ህዝብ ጋር የጫት ጉዳይ፣ ይሄ አረንጓዴ መርዝ እጅግ በርካታ ወገናችን ገና ርዕሱ ሲነሳ ይከፋዋል። ያ አኺ ፊላህ፣ ወንድሜ ሆይ ርዕሱን የምናነሳው ለአንተ ተቆርቁረን እንጂ ልናስከፋህ አይደለም። ለወገናችን አዝነን እንጂ ብሽሽቅ ፈልገን አይደለም። ወገናችን እየተሽመደመደ ነው ያለው። አስቡት እስኪ ምን ያህል ህዝብ ነው እየቃመ ያለው? ምን ያክል ህዝብ ነው በዚህ ቅጠል የተነሳ አደጋ ላይ እየወደቀ ያለው? አብዛኛው የጥፋቱ አካል ስለሆነ መተራረም ስለቀለለ የአደጋውን ልክ እያየነው አይደለም። የአደጋውን መጠን እየተመለከትነው አይደለም። እንዲያውም በርካቶች ጉንጭ አልፋ ሙግት ውስጥ ይገባሉ። ጫት የሚል ቁርአን ውስጥ አለ ወይ? ነቢይ ሰለላሁ ዐለይሂ ወሰለም ጫት ብለው ተናግረው የከለከሉበት ቦታ አለ ወይ የሚል ክርክር ያነሳል። ያ አኺ ፊላህ፣ ዲናችን ሰፊ ነው። ያልዳሰሰው ርዕስ የለም። ቆም ብለህ አዳምጥ። ያልተነካ ርዕስ የለም። ቁርአናችን ሁሉን ነገር ይዳስሳል። ሁሉ ነገር ቁርአን ውስጥ ይገኛል። ቀደም ባለው ዘመን ሰዎች ቢከራከሩ እውነት አላቸው። ብዙ ነገሩ እንዳሁኑ ጎልቶ ፈጦ እየታየ አይደለም። ቀደም ብሎ እኮ በሲጋራ ጉዳይ ዓሊሞች ይከራከሩ ነበር። ከፊል ይከለክላል፣ ከፊል ይፈቅዳል። አሁንም ይከላከል የለም፣ ይከራከር የለም። በዚህ ላይ ለምን? ጉዳቱ ተጨባጭ ስለሆነ ማለት ነው። እስኪ አማኑኤል እንሂድ። ምን ያህል ህዝብ ነው? ስንት አለ? ግራና ቀኝ የጫት ገራባ ቀረጥ ኪሱ ላይ ጠቅጥቆ የለመደውን ሱስ ማለት ነው። ተመልከቱ፣ ይዞት ገብቷል፣ ተከትሎታል፣ እዛም አብሮታል። ስትወጡ አካባቢ ላይ ተመልከቱ። በአፉ ጫት ይዟል፣ በኪሱም በግራና በቀኝ ይዞታ ይታላችሁ። ለስንቱ የአእምሮ መታወክ ሰበብ እየሆነ ነው ያለው። የአእምሮ መታወክ እያለ በውኑ ብቻ እኮ አይደለም፣ በህልሙ የደነዘዝ የሚረበሸው ስንቱ ነው? በህልሙ የሚረበሸው ጫት ሳይቅም የዋለ ጊዜ እንዴት ነው የሚሆነው? ቃም የሆነ ሰው ጫት ሳልቅም ውዬ ተኝቼ በህልሜ በአውሮፕላን ውስጥ እየሄድኩ ነው አለ። በአውሮፕላን ውስጥ እየሄድኩ መታወቂያ አሉኝ አለ። መተው ሳያቸው ሌሎቹ መታወቂያ የሚያሳዩት የጫት ቅጠል ነው አለ እያወጡ የሚያሳዩት። እሱ አልቃምም አይደለ የለኝም አልኳቸው አለ። ከዛስ ያዘው ያዘው አሉና አንዱ ሁለት እጄን አንዱ ሁለት እግሬን ይዞ በመስኮት ወረወሩኝ አለ። ከዛ ተወርውሬ ካልጋዬ ላይ ወደቅኩ አለ። እንቅልፍ እንኳ ምን የለውም፣ ሰላም የለውም። አንዳንዱማ ቀንም መስገድ እኮ ያቅተዋል። አስር እኮ የማይሰግድ ስንት ሰው ነው ያለው? አዛን እየሰማ መነሳት ይከብደዋል። እንዲያውም አንዳንዶቹ ምን እያሉ እስከሚቀልዱ ባለስልጣን ከስልጣኑ አልነሳ ብሎ ሲያስቸግር እንኳን ከስልጣን ከጫት መነሳት ይከብዳል እየተባለ እኮ ነው። ምን ያህል እንደሚከብዳቸው ተመልከቱ። ምን ያህል ቢከብዳቸው። ሶላት ብቻ አይደለም ጾም፣ ይሄው ከፊታችን ጾም እየመጣ ነው። በኃይለኛ ጫት የሚቃምበት ጊዜ በዒባዳ ማሳለፍ ሲገባል ማለት ነው። ሰዎች ወደ ተራዊህ ሲገቡ ስንቶች ጫት ቤት በኃይለኛ ምን ይሆናል ህዝብ ይተራመስበታል። ከዛ ተመልሰው ሌሎች ሰግደው ሲተኙ እነሱ ጫት ይዘው ይቀመጣሉ። ሙስሊም ኡማ በብዙ መልኩ አደጋ ተደቅኖበታል። እውነተኛ ተቆርቋሪ የሆነ ወገን ህዝቡ ላይ ያለውን ችግር በመቅረፍ ላይ በሰፊው መስራት አለበት። አላህ Subhanahu Wa Ta'ala استجيبوا لله وللرسول إذا دعاكم لما يحييكم፣ መልእክተኛው እናንተን ህያው ወደሚያደርጋችሁ ነገር ሲጠራችሁ ወደ አላህና ወደ መልእክተኛው ምላሽ ስጡ፣ አቤት ብላችሁ ተገኙ ይለናል። አቤት እንላለን ወይ? አይ ይሄን ከዚህ በኋላ አቁም እሺ እንላለን፣ እጅ እንሰጣለን፣ እንቆማለን። ህዝበ ሙስሊሙን እያሽመደመዱ ያሉ ነገሮችን እያሽመደመዱ ካሉ ነገሮች ውስጥ ማንሳት የፈለኩት ስላለኝ እንደምን ደርደሪያ ነው ይሄን እያመጣ ያለሁት። ወገናችን በብዙ ትልቅ አደጋ ተደቅኖበታል። ትልቅ ወረርሽኝ ነግሶበታል። ከኮቪድ የከፋ መንግስት እያየ ዝም የሚለው፣ ዱዓት በአብዛኛው ትኩረት ያልሰጠው፣ ኢኮኖሚውን እያሽመደመደ፣ ጤናውን እያፋለሰ፣ ዲኑን አደጋ ላይ እየጣለ፣ ማህበራዊ ግንኙነቱን እያናጋ በብዙ አቅጣጫ አደጋ ከመደቀኑም ጋር ለአደጋው የሚመጥን ጩኸት እየሰማን አይደለም። ለጥፋቱ የሚመጥን እንቅስቃሴ እያየን አይደለም። ወረርሽኙ በየቤታችን ገብቷል።
አላህ የጠበቀው ከስንት አንድ ቤት ካልሆነ በስተቀር ቀጥታ ወይ በራሱ ወይ በቤተሰቡ አለ። አብዛኛው ህዝብ ጋር የጫት ጉዳይ፣ ስለ ጫት ላወራችሁ ነው የፈለኩት። ይሄ አረንጓዴ መርዝ እጅግ በርካታ ወገናችን ገና ርዕሱ ሲነሳ ይከፋዋል። ያ አኺ ፊላህ፣ ወንድሜ ሆይ ርዕሱን የምናነሳው ለአንተ ተቆርቁረን እንጂ ልናስከፋህ አይደለም። ለወገናችን አዝነን እንጂ ብሽሽቅ ፈልገን አይደለም። ወገናችን እየተሸመደመደ ነው ያለው። አስቡት እስኪ ምን ያህል ህዝብ ነው እየቃመ ያለው? ምን ያክል ህዝብ ነው በዚህ ቅጠል የተነሳ አደጋ ላይ እየወደቀ ያለው? አብዛኛው የጥፋቱ አካል ስለሆነ መተራረም ስለቀለለ ያደጋውን ልክ እያየ ነው አይደለም። ያደጋውን መጠን እየተመለከተ ነው አይደለም። እንዲያውም በርካቶች ጉንጭ አልፋ ሙግት ውስጥ ይገባሉ። ጫት የሚል ቁርአን ውስጥ አለ ወይ? ነቢይ ሰለላሁ ዐለይሂ ወሰለም ጫት ብለው ተናግረው የከለከሉበት ቦታ አለ ወይ የሚል ክርክር ያነሳል። ያ አኺ ፊላህ ዲናችን ሰፊ ነው፣ ያልዳሰሰው ርዕስ የለም። ቆም ብለህ አዳምጥ፣ ያልተነካ ርዕስ የለም። ቁርአናችን ሁሉን ነገር ይዳስሳል። ሁሉ ነገር ቁርአን ውስጥ ይገኛል። ይህ ማለት ቃል በቃል ጫት ላይ ይባል ይችላል። አንድ ዓሊም አንድ ሼኽ ቁርአን ውስጥ ሁሉም ነገር አለ ብለው ሲናገሩ የሆነ ሰው ይሰማቸዋል። ሁሉም ነገር አለ? አዎ። እሺ አንድ ኩንታል ዱቄት ስንት ዳቦ ይሆናል አላቸው። ቁርአን አይተህ ንገረኝ አላቸው። እሺ አሉት። ከዛስ ናማ እዛ እንትና ዳቦ ቤት ሄድና አንድ ኩንታል ዱቄት ስንት ዳቦ ነው የሚሆነው ብለህ ጠይቀህ አሉት። ከቁርአን ነው የጠየቅኩህ ከዳቦ ቤት አይደለም አላቸው ሰውየው። እኔም እኮ ከቁርአን ነው የምነግርህ አሉት። فاسألوا أهل الذكر إن كنتم لا تعلمون የተባልነው የማታውቁ ከሆነ አዋቂዎቹን ጠይቁ ተብሏል። በየፈኑ አዋቂውን እጠይቃለሁኝ አሉት ይባላል። ስለዚህ የምናወጣበት የምንመለከትበት ጉዳይ እንጂ ያልተዳሰሰ ርዕስ የለም። የጫቱን ጉዳይ በሰፊው ተዳስሷል። ምሳሌስ ለምሳሌ የጫት ጉዳት እየታየ ነው። ጤና ላይ የሚያደርሰው ጉዳት አንድና ሁለት አይደለም። ቀደም ባለው ዘመን ሰዎች ቢከራከሩ እውነት አላቸው። ብዙ ነገሩ እንዳሁኑ ጎልቶ ፈጦ እየታየ አይደለም። ቀደም ብሎ እኮ በሲጋራ ጉዳይ ዓሊሞች ይከራከሩ ነበር። ከፊል ይከለክላል፣ ከፊል ይፈቅዳል። አሁንም ይከላከል የለም፣ ይከራከር የለም። በዚህ ላይ ለምን? ጉዳቱ ተጨባጭ ስለሆነ ማለት ነው። ተጨባጭ ስለሆነ ልክ እንደዚሁ የኛውም ጤና ላይ የሚያደርሰው ጉዳት ለነገሩ የምንመለከተው በየቤታችን ያለው በተጨባጭ እያየን ያለ ነው። በዘርፉ ምሁራን በሐኪሞች እየተነገረ ያለው አንድና ሁለት አይደለም። ኩላሊቱ፣ ጉበቱ፣ የአእምሮ ህመሙ። እስኪ አማኑኤል እንሂድ። ምን ያህል ህዝብ ነው? ስንት አለ? ግራና ቀኝ የእንጨት ገራባ ቀረጥ ኪሱ ላይ ጠቅጥቆ የለመደውን ሱስ ማለት ነው። ተመልከቱ፣ ይዞት ገብቷል፣ ተከትሎታል፣ እዛም አብሮታል። ስትወጡ አካባቢ ላይ ተመልከቱት። በአፉ ጫት ይዟል፣ በኪሱም በግራና በቀኝ ይዞት ታዩታላችሁ። ለስንቱ የአእምሮ መታወክ ሰበብ እየሆነ ነው ያለው። የአእምሮ መታወክ እያለ በውኑ ብቻ እኮ አይደለም፣ በህልሙ የደነዘዝ የሚረበሸው ስንቱ ነው። በህልሙ የሚረበሸው ጫት ሳይቅም የዋላ ጊዜ እንዴት ነው የሚሆነው? ቃም የሆነ ሰው አንዱ ምን ይላል? አንዴ ጫት ሳልቅም ውዬ ይላል። ጫት ሳልቅም ውዬ ተኝቼ በህልሜ በአውሮፕላን ውስጥ እየሄድኩ ነው አለ። በአውሮፕላን ውስጥ እየሄድኩ መታወቂያ አሉኝ አለ። መተው ሳያቸው ሌሎቹ መታወቂያ የሚያሳዩት የጫት ቅጠል ነው አለ እያወጡ የሚያሳዩት። እሱ አልቃመም አይደለ የለኝም አልኳቸው አለ። ከዛስ ያዘው ያዘው አሉና አንዱ ሁለት እጄን አንዱ ሁለት እግሬን ይዞ በመስኮት ወረወሩኝ አለ። ከዛ ተወርውሬ ካልጋዬ ላይ ወደቅኩ አለ። እንቅልፍ እንኳ ምን የለውም፣ ሰላም የለውም። ስንቶች ናቸው የለስላሳ ጠርሙስ ውስጥ አስገብቶ እየዘጋብኝ ስሰቃይ ያደርኩ የሚለው። በዚህ ደረጃ ስንቱ ነው ልክ እንደ ባትሪ ድንጋይ አንዱን ባፌ ሙንሲቲ ባፌ ዱራታ ከኋላ በኩል አስገብቶ ሆዴን እየተጫነ እያበራ ወሰደኝ ይላል። በህልም እንኳን ሰላም የለውም። ዱካክ ካቡስ በዚህ መልኩ ሲሰቃይ ያድራል። ቀኑም እንደዚሁ ነው። ጤናው በዚህ ደረጃ ሲቃወስ ይቆያል፣ ሲቃወስ ይውላል። በርካታ ህዝብ አደጋ ላይ ይወድቃል። ከዛ አልፎ ሌላስ ችግር የለም። በጤናው በኩል ብቻ አይደለም። ማህበራዊ ህይወታችን ምን ይመስላል? ቤተሰባዊ አደጋው ምን ያክል ነው? በየቤተሰቡ እኮ ብንመለከት በርካታ ህዝብ ወላጅ የልጆቹን ሐቅ እየጣሰ ነው። ባል የሚስቱን ሐቅ እየጣሰ ነው።
ልጅ የወላጆቹን ሐቅ እየጣሰ ነው። በዚህ ምክንያት ምንድነው እየተከሰተ ያለው? ወላጆች ስንት ወላጆች ናቸው ለጫት 100 200 የሚያወጡት? ከዛ በላይ እንዲያውም አጃቢዎች አሉ አይደል? Accessory አለ አይደል? አብሮት የሚመጣ ጫት ብቻ ነው አይደለም ያለው። በአሁኑ ሰዓት ስንት ነገር አለ። ለስላሳው አለ፣ ለውዝ አለ፣ ከዛ ሌሎች ነገሮች አሉ፣ መርካት ሺሻው አለ። እጅግ አጃቢ የበዛ ነገር ሆኗል። ከ accessory ው ጋር ሲሆን 500 600 ከዛም በላይ እስከ ሺህ ወይም ከዛ በላይ የሚሄድበታል። ይሄ ሁሉ ሆኖ ለቤተሰቡ 50 ብር ሰጥቶ የ100 ብር መስተንግዶ ይጠብቃል። ወጡ አልጣፈጠም፣ ምንድን እንዴት አድርገሽ ነው የሰራሽው ይላል። የሰጠኸው ነው የተሰራልህ። ከሚስቱ ጋር ፈተና፣ ከልጆቹ ጋር ፈተና። ልጆች በአግባቡ ትምህርት አይማሩ፣ በአግባቡ ቁርአን አስተማሪ ሳንቲም ይጠይቃል መኖር ስላለበት። ስንቱ ወላጅ ለልጆቹ የቁርአን መክፈል ያቃተዋል። ለጫት ግን በየቀኑ 200 300 ያወጣል። ምን የሚሉት መደንዘዝ ነው። በአላህ በዚህ ደረጃ የስንቶች ሐቅ እየተጣሰ ነው። ለሌላ ወንጀሎች መሻገሪያ እየሆነ ነው ያለው። ወላሂ ነው የምላችሁ፣ ዩኒቨርሲቲ ውስጥ እዚህ ግባ የማይባል የበሰበሰ ልብሳችን ጫት ቃሚ እየሰረቀብን ተቸግረን አጥበን ቁጭ ብለን እንጠብቅ ነበር። ያችን ወስደው እየሸጡ ማለት ነው። ምንም እኮ አያወጣም። የበሰበሰ ልብስ ነው ያለን ሲጀመር። በቃ ላፍታ ዞር ስንል አናገኘውም። በዚህ ደረጃ ጫት ሰብዕናን ይነጥቃል። በቃ ሰውነትህን ነው የሚነጥቀው፣ ሰውነትህን ነው የሚገፋው። ወላጆች ላይ ይጮሃል። የጫት አላገኘሁ ብሎ እንደፈለገ ይኮሳተራል፣ እንደፈለገ ያሰቃያል፣ ይናገራል፣ ይጮሃል። ወላ ተቁል ለሁማ ኡፍ ኦፍ እንዳትል እኮ ነበር የተባለው። ሌላው ቀርቶ በመጦሪያው ጊዜ ቁጭ ብሎ ይጦራል፣ ቁጭ ብሎ ያመነጅካል። በነገራችን ላይ ጫት ቃሚ በብዛት ጫት ይበላል ሲባል ይቆጣል። የሆነ ሰው ሰዎችን ጋብዞ ምግብ እየበሉ እያለ አብሽሩ ብሉ ጫትም አለ ትበላላችሁ አላቸው። ምሳውንም ጥለውለት ወጡ ተቆጥተው። እሺ ምንድነው የሚባለው? አቀፈም ማዘለያው ተሸከመ ነው። ዞሮ ዞሮ የለውም መብላት እኮ ነው። ዞሮ ዞሮ እንዲያውም መቃም የሚለው ቃል አይገልጸውም። ቆሎ ነው የሚቃመው፣ ጥሬ ነገር ነው የሚቃመው፣ ስኳር ነገር ነው የሚቃመው። ምንድነው መብላትም አይገልጸውም፣ መብላትም አይገልጸውም። ይሄ እዚሁ አስቀምጦ እያመነጀኩ መዋል እያመነጀኩ መዋል መብላት ራሱ በደንብ አይገልጸውም፣ በትክክል አይገልጸውም። ለዚህ ከንቱ ነገር ለዚህ መርዝ ምን ያደርጋል? የወላጆችን ሐቅ ይጥሳል፣ ወላጆችን ያስለቅሳል። ስንት አለ ልጆችን የሚያስለቅስ ለዚህ መርዝ ብሎ። አረብ ሀገር በስንት ፈተና ሰርታ ትልካለች በየጊዜው። ምን አለ ቁም ነገር ቢሰራበት። ህይወቷ እየባከነ እሳት ላይ ተቃጥላ ሽንት ቤት ጠርጋ ያመጣችውን ብር እንደዋዛ ቁጭ ብሎ ምን አለ በልቶ በተጠቀመበት፣ ምን ነው ጎመን ገዝቶ በበላበት፣ ስጋው ይቅር። አንድ እሴት ለሌለው ነገር፣ አንድ እሴት ለሌለው ነገር ነብዩ ሰለላሁ ዐለይሂ ወሰለም ላ ضረረ ወላ ዲራር ይላሉ። የተጎዳሁት እኔ ነኝ ምን አገባችሁ ሊል ይችላል ሰው የሚባል ነገር የለም። ላ ضረረ ወላ ዲራር፣ መጉዳትም መበቀልም የለም፣ ያላግባብ መበቀልም የለም። ራስንም ሆነ ሌሎችን መጉዳት ሐራም። እኛ ከሞት በኋላ ህይወት አለ ብለን የምናምነን እንደፈለገ ያሰኘውን ኖሮ እንደ እንስሳ የሚኖርበት ህይወት አይደለም ያለ። ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ፣ ሁላችሁም እረኞች ናችሁ፣ ኃላፊነት አለባችሁ፣ ሁላችሁም ስለ ኃላፊነታችሁ ተጠያቂዎች ናችሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለ ራሱ ይጠየቃል ሰው። መልእክተኛው ሰለላሁ ዐለይሂ ወሰለም መዲና በገቡ ጊዜ ሙሃጅሮችን ከአንሷሮች ጋር እያቆራኙ ነበር ወንድማማች አድርገው። ሰልማን አልፋሪሲን ረዲየላሁ ዐንሁ ከአቡ ደርዳ ጋር ረዲየላሁ ዐንሁ ወንድማማች አደረጓቸው። ሰልማን ወንድሙን ለመዘየር ከአቡ ደርዳ ቤት ይገባል። ሲሄድ እሙ ደርዳ ናት ያለችው። ራሷን ጥላ ተወዛግታ ነው ያለችው። ምን ሆነሻል? ወንድምህ አቡ ደርዳ ለዱንያ ሐጃ የለውም አለች። የሰጠች ያለችው መልእክት አለ። እኔም ራሴን የጣልኩት በሱ የተነሳ ነው እያለች። ከዛ አቡ ደርዳ አልቆየም መጣ። ምሳ አዘጋጀና ለሰልማን አልፋሪሲ አቀረበ። ብላ እኔ ጾመኛ ነኝ፣ አንተ ካልበላህ አልበላም አለው። ሰልማን ተነግሮታል። መጀመሪያ ይዟል፣ የያዘው ነገር አለው። ከሱ አልፎ ለሌላ እየደረሰ ነው ያለው። ልብ በሉ፣ በጫት አይደለም፣ በምንድን? በዒባዳ። አንተ ካልበላህ አልበላም። ወንድሙን ማስከፋት አይፈልግም። አብሮ በላ፣ ጾሙን አፈረሰ።
ሌሊት ላይ በጊዜ ተነሳ ለሶላት፣ ተኛ አለው። የተወሰነ ከተኛ በኋላ አሁንም ተነሳ ተኛ አለው። አሁን የሌሊቱ ወደ መጨረሻ ክፍል ሲደርስ አሁን ተነሳ አብረን እንስገድ አለው። በዚህ ሰዓት ላይ ምን አለው? ወሊነፍሲከ ዐለይከ ሐቀን ኢነ ሊረቢከ ዐለይከ ሐቀን፣ ለጌታ ባንተ ላይ ሐቅ አለ። ልክ እንደዚሁ ለነፍስህ ባንተ ላይ ሐቅ አለ። ወሊአህሊከ ዐለይከ ሐቅ፣ ለቤተሰብህም ባንተ ላይ ሐቅ አለ። ለእያንዳንዱ ባለ ሐቅ ሐቁን ስጥ አለ። ለእያንዳንዱ ባለ ሐቅ ሐቁን ስጥ። አቡ ደርዳ ይህንን ንግግር ለነቢዩ ሰለላሁ ዐለይሂ ወሰለም በሚያቀርቡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰደቀ ሰልማን፣ ሰልማን እውነትን ይተናገረዋል። በዒባዳ ለነፍስህ በራስህ ላይ ሐቅ አለ እያለ ነው። በዒባዳ እዚህ በጫት ከዛስ አጃቢ ተሻጋሪ ደባል ሱሶች አሉ። አብዛኛው ቃሚ ተጨማሪ ነገር አለ። ወይ ሲጋራ አለው ወይ ደግሞ ምንድነው የሚሉት ወጥተው ደግሞ የሚያስተነፍሱበት ይኖራቸዋል። ሌሎችም መጥፎ ነገሮች አሉ። ሺሻው አለ። እነዚህ ነገሮች ብቻቸውን ጫትን ሐራም ለማለት በቂ ናቸው። አላህ Subhanahu Wa Ta'ala ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን በገዛ እጃችሁ ጥፋት ላይ አትጣሉ ይላል። ወላ ተቅቱሉ አንፉሰኩም፣ ነፍሶቻችሁን አትግደሉ። ነፍስን ለመግደል የሚዳርግን ሰበብ አትፈጽሙ። አላህ በእናንተ ላይ አዛኝ ነው። ስለዚህ ራስ ላይ ጉዳት የሚያደርስ ሁሉ ሐራም ነው። ኢኮኖሚያዊ አደጋውን በዚሁ ደረጃ ከባድ ነው፣ ብዙ ነው። ኢኮኖሚ ላይ የሚያደርሰውን ነገር እያየን ያለ ነው። አስቡት፣ በአሁኑ ሰዓት ባለ ጥናት ከኢትዮጵያ ወጣት ግማሹ 50% ቃሚ ሆኗል እየተባለ ነው። የሀገሪቱ ሕዝብ አብዛኛው ወጣት ነው። አዋቂው ላይ ደግሞ ከወጣቱ የበዛ ቃሚ ነው። አጠቃላይ እናሳንሰው ቁጥር እጅግ አሳንሰን ከ110 ሚሊዮን 10 ሚሊዮን ብቻ 10% ያልሞላ ልብ በሉ። 10 ሚሊዮን ቃሚ ቢኖር በቀን 100 ብር ቢወጣ ምን ያክል እየወጣ ያለው? 1 ቢሊዮን በቀን እየወጣ ነው ያለው። ጫት አብዛኛው ከመቶም እያለፈ ነው ያለው። ብዙ ቦታ በቀን ነው እየወጣ ያለው። ለምን ቁም ነገር አንድ የሚተርፈው እሴት አለ? አንድ የሚያስከትለው ፋይዳ አለ? ሙሉ ዶግ አመድ ይሆናል። 1 ቢሊዮን ብር ሰብስቦ እንደማቃጠል ማለት ነው። ምንድነው ፋይዳ? ሰብስቦ ማቃጠል ይቀላል። እንዲያውም ከዚህ ቢያንስ የሚጎዳበት ሌላ የጤና ጉዳት የሚያደርስበት የለም። ሌላ ማህበራዊ ጉዳት የሚያደርስ የለም። ብሩ ነው የጠፋው፣ አለቀ። እዚህ ግን ተጨማሪ በርካታ ጥፋቶች እየደረሱ ነው ያሉት። ተጨማሪ ስንት አደጋዎች እየተከተሉ ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ኢነላሃ ከሪሃ ለኩም ሰላስ፣ አላህ ሶስት ነገሮችን በእናንተ ላይ ጠልቷል ብለው ሲናገሩ አንዱ ምንድን ነው ያነሱት? ኢዳዓቱል ማል፣ ገንዘብ ማባከን ነው ያሉት። ገንዘብ ማባከን ይሄ አላህ የሚጠላው ነገር ነው። ያለ አግባብ ገንዘብ ማባከን ብዙ ትርጉም አለው፣ ብዙ መልክ አለው። ገንዘብን ሐላል በሆነ ጉዳይ ላይ በኢስራፍ መጠቀም ማባከን ነው። ሐላል በሆነ ጉዳይ ላይ በኢስራፍ ያለ አግባብ መጠቀም፣ በሐራም ሌላ ተጨማሪ ነው። ገንዘብን ኃላፊነት ከማይሸከመው ወይም ከማይታመን ሰው ዘንድ ጥሎ እንዲጠፋ ሰበብ መሆን ማባከን ነው። በዚህ ደረጃ ጉዳት እንጂ ጥቅም ለሌለው ነገር ማውጣት አይን የወጣ ኢስራፍ ነው። አላህ Subhanahu Wa Ta'ala ምንድን ነው ያለው? ወላ ቱበዚር ተብዚራ ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን። ማባከንን አታባክን፣ መመንዘርን አትመንዘር። አባካኞች ብኩኖች የሸይጣን ወንድሞች ናቸው። ተመልከቱ ይሄን አነጋገር፣ የሸይጣን ወንድሞች ናቸው። ወካነ ሸይጣኑ ሊረቢሂ ከፉራ፣ ሸይጣን ደግሞ ለጌታ ከሃዲ ነው፣ እጅግ የካደ ነው። ይሄ ብቻውን አንድ ሙሲባ፣ ይሄ ብቻውን ሐራም የሚያደርገው በቂ ምክንያት ነው። ይሄ ብቻውን ሐራም ነው ለማለት በቂ ምክንያት ነው። እንቅልፍ መንሳት፣ ጤናን ማቃወስ፣ የምግብ ፍላጎት መዝጋት። የሚገርመው ሙስሊሞች ዛሬ አይደለም በዚህ ጫት የተፈተኑት፣ አመታት። ኢብኑ ፈድሉላህ አልዑመሪ የሸይኹል እስላም አሕመድ ብን ተይሚያ ረሂመሁላህ ተማሪ ናቸው። መማሊኩል አብሳር የተባለ ኪታባቸው ላይ ምን ይላሉ? ስለ ኢትዮጵያ መስሪ ግብፃዊ ናቸው። ከነጋዴዎች ያገኙትን መረጃ ሰብስበው የጻፉት አለ። በርካታ የኢትዮጵያን ታሪክ በተመለከተ ሰዎች እዛ ነው የሚጠቀሙት። የኢትዮጵያ ታሪክ ጸሐፊዎች ከዛ በብዛት ይወስዳሉ። በጊዜው የነበሩትን መማሊክ እስላሚያ እስላማዊ የሆኑ ስልጣኔቶች ማለት ነው አገሪቱ ውስጥ የነበሩት እነ ኢፋት፣ እነ ሀዲያ፣ እነ ዳዋሮ፣ እነ ባሌ፣ እነ አርባቢን የነበሩት በጊዜው የነበሩትን ይዘረዝራሉ። ስፋታቸው ይህን ያክል ቀን ያስኬዳል። በአካባቢው ያለ የዛፍ አይነት እንደዚህ ነው። እንስሳቶች እንደዚህ ናቸው። አለባበሳቸው ይሄ ነው። የዝናባቸው ሁኔታ መብረቅ የበዛበት ነው። እንደዚህ ዝርዝር መረጃ አስቀምጠዋል። ስለ ጫት ያወሳሉ። እዛ ቦታ ላይ ስለ ጫት በሰፊው የሚቃም ነበር፣ በሰፊው ይቃማል ይላሉ። በተለይ ወደ ዕልም የቀረቡ አካባቢ ዘንድ ፈተና የሆነብንም ይሄ ነው። በአሁኑ ሰዓት ነው። ወደ ዕልም የቀረቡ አካባቢ ዘንድ እዛው ላይ ምን ያነሳሉ? የየመኑ ንጉስ ከሐበሻ የሄደ ሰው ያደረገለት መስተንግዶ ስለነበር እስኪ ተመኝ ምን ላድርግልህ ብሎ ጠየቀው አሉ። ጫት የሚባል ቅጠል አለ፣ እሱ እንዲመጣልኝ ነው የምፈልገው አለ። ከሀበሻ ተወሰደለት አሉ። ተመልከቱ፣ ተወሰደለት። ከዛስ ጫቱ ተተከለ፣ ቅጠሉ ነው የሚበላው አሉ። ለመበላት በሚደርስ ጊዜ ንጉሱ ጠየቀ። ግን ምን አይነት ባህሪ ነው ያለው? እንዴት ነው ነገሩ ሲበላ አላቸው ሰዎቹ። ሰውየው ምን አለ ሰውየው? ይሄ ቅጠል የምግብ ፍላጎት፣ የሴት ፍላጎት፣ የእንቅልፍ ፍላጎት ይቀንሳል አለ። በዚህ ደረጃ እንግዲህ ተመልከቱ። በዚያን ዘመን በተግባር የሚታይ ነዋ፣ ዋቂዒ ነዋ። ወላሂ አልፈልግም፣ ወላሂ እኔ ዱንያ ለእነዚህ ለሶስቱ እንጂ ለሌላ አልፈልግም አለ ንጉሱ። በምፈልገው በምኞቴን መሃል ጣልቃ የሚገባን ነገር አልፈልገውም አለ ንጉሱ። ሰው በራሱ ላይ ፈርዷል። ዛሬ በራሱ ላይ ፈርዶ በጤናው ላይ በኢኮኖሚው ላይ ሐጅ አድርገሃል አላረክም። እስኪ በቀን ስንት ታወጣለህ ለጫት? ይሄን ያክል። እስኪ ስንት ዓመት ቃምክ? 10 ዓመት ብታሰላው ከሐጅ ወጪ በላይ ነው። ልጆችን አስተምረሃል አይሰጥም። ሲጀመር የትምህርት ቤት ቢል ሲጀመር ጫት ቃሚ በየቀኑ ባህሪው ሙዱ ራሱ የተቀያየረ እኮ ነው። የተለያየ እኮ ነው አይደል እንዴ? ከጫት በፊት ሌላ ሰው ነው፣ ሌላ ሌላ የማታውቁት። ጫት ሲጀመር ሌላ ሰው ነው። ኮስታራ ከነበረ ፈገግታ ያበዛል፣ ሳቅ በሳቅ ይሆናል። ምናልባት ንፉግ ከነበረ አንዳንድ ልጆች ብልጥ ናቸው። ሲመረቅን ሰዓት ጠብቀው አባዬ እንደዚህ ፈልጌ ነበር አውጥቶ ይሰጣል። ሌላ ሰዓት እኮ የማይሰጠው ሌላ ባህሪ ነው እዚህ ላይ ያለው። ትክክለኛ ባህሪው ከዛ ከጫት በፊት ያለው ነው። እዚህ ሌላ ሰው ነው። ከጫት በኋላ ደግሞ ሌላ ሰው ነው። አይኑን አጉረጥርጦ ጺሙን እየነጨ ምላሱን እየጎለጎለ እያወጣ እየመለሰ ሌላ ሰው ደግሞ እንደገና የተለያየ ስብዕና ምን ማለት ነው? ይሄ normal ነው? ጤነኛ ሁኔታ ነው? ሰው ከ normal ሁኔታው የሚያወጣው ነገር ውስጥ እንዴት ይገባል? ያለ ወትሮው እኔ ብቻ ካላወራሁ ይላል አንዳንዱ ጫት ላይ ሲሆን አይደለ? አንዳንዱ ደግሞ የሆነ ነገር ያገኘው እስከሚመስል ጸጥ እስከሚጨርስ ዝም። እንደየሰው የሚያሳድረው ነገር የተለያየ ነው። ዝም። አንዳንዱ የሚሰራውን አያውቅ። አንድ ቦታ የሆነ ጓደኛ ይነግረኛል፣ አካባቢያቸው ላይ የገጠመ አብረው እየቃሙ እያለ እርስ በርስ መርቅነው ይሄን ሰጥቻለሁ ጀብቻለሁ እየተባባሉ እሱ የሚጀባው ነገር አላገኘም። ጥምጣሙን አንስቶ ሰጣለ። ከዛስ ቤቱ ተመልሶ ጥምጣሜስ ብሎ ሚስቱን ጠየቀ። አሃ ለብሰህ እኮ ነው የወጣኸው። አልለበስኩም አለ። የት ትጥላለህ? ለብሼ በወጣ እንዴ የት እጥለዋለሁኝ አላት። ከሚስቱ ጋር ብዙ ሲመላለስ ቆይቶ ዞሮ ዞሮ አልተገኘም፣ የለም። ከስንት ቀን በኋላ ያችን ጥምጣም ሌላ ሰው ላይ አያት። እንዴ ይሄ ጥምጣም እኮ የኔ ነው አለ። እና ባለፈው ስንቅም እኮ ጀብተህ ነው አለ። እኔ አብጃለሁ ልብሴን አውልቄ የምሰጥህ አለው። ስለዚህ ሲቅም ሰዓት ይህ ሰውዬ normal ነበር አይደለም እኮ ከ normal ሁኔታ ወጣ ይላሉ ሰዎች። የተለያዩ ብዥታዎችን ይመዛሉ ስለ ጫት ሲነሳባቸው። ያው እኮ እንደ ቡና እንደ ሻይ ማለት ነው፣ ያነቃቃል እንጂ ሌላ ምን አለው ይላል። ሻይ ጠጥቶ ልብሱን የሚያወልቅ የለም። ቡና ጠጥቶ መርቅኖ ሌላ ስሜት ውስጥ የሚገባ የለም። በቃ ግፋ ቢል መነቃቃት ነው የሚኖረው። እዚህ ጋር ያለው ልዩ ስሜት ነው፣ ሌላ ነው፣ ሌላ ሰውነት ነው። ያልቃ ማለት ደግሞ ሌላ ሰው ነው። ቤተሰቦች ሊጨርሳቸው ነው የሚነሳው አይደል እንዴ? ጫት ከሌለ የጫት ሰጥተውት ከቤት ቶሎ እንዲወጣላቸው ነው። ተበድረውም ከየትም አምጥተው ቶሎ ይሄ ሰው ዛሬ ሊጨርሰን ነው ይላሉ፣ ይፈሩታል። ይሄ normal ባህሪ ነው። እንዲህ አይነት በዚህ ደረጃ ሰው እንዲህ አይነት አረንጓዴ መርዝ ላይ ጥገኛ ያደርጋል። በዚህ ደረጃ ራሱን ደካማ ያደርጋል። ሙስሊም እንዲህ መሆን ያለበት ተራ ነገር ላይ ስንት ዓላማ የሚጠብቀን ሰዎች፣ ስንት ኃላፊነት ያለብን ሰዎች፣ ያለብን ፈተና ሙስሊሙ ኡማ ላይ የተደቀነው ነገር እኮ እንቅልፍ የሚነሳ ነገር ነው።
ጭራሽ የአቅማችንን እንደማበርከት ሸክም መሆን። ይበልጥ የሚያሳዝነው ደግሞ ሃይማኖታዊ ሽፋን መሰጠቱ፣ ኢስላማዊ ሽፋን መሰጠቱ። በማን አካባቢ ነው በብዛት ጠበቃ የሚያገኘው? ሃይማኖት አስተማሪ የሚባሉት ሰዎች ዘንድ። ይሄ አረንጓዴ መርዝ ሰዎች የተለያዩ ሽብሃ ያነሱለታል። ከምንም በላይ ካሉት ፈተናዎች ደግሞ ዲን ጋር የሚያያዘው ፈተና ነው። ምን ጋር አለው? ግማሾቹ ለሽርክና ለቢድዓ ጭፈራዎች፣ ድግሶች ማድመቂያ ሆኖ ነው የሚቀርበው። በሀገራችን ያሉትን የቢድዓ ድግሶች እያቸው፣ ጫት ባይሱዙ ነው የሚጫንባቸው አይደል እንዴ? በየቤቱ ያለው ራሱ መንዙማ ከፈቱ፣ ድግስ ኖራቸው ሰደቃ አሉ። ሌላው ቀርቶ ሰው ሞቶባቸው ለማስተዛዘን የሚሄዱት እንኳን አያፍሩም። ጫት ይዘው እግራቸውን ዘርግተው ቁጭ ይላሉ። ሁለገብ ዓሊም ሁሉን ይተነትናል። ስለ ሕክምና ያወራል። እሱ እኮ ምንም ነገር የለውም። ምናልባት ስምንትም አልደረሰ ይሆናል። ስለ ሕክምና እንደፈለገ ይናገራል። አንድ ቦታ የገጠመኝ ነው። ድንገት ደረስኩኝ። ጫት እየቃሙ ነው ዙሪያውን። መሀላቸው ማውቀው አንድ ዶክተር አለ። እሱን እንኳን አላፈሩትም። ስለ ሕክምና ዘና ብለው ያወራሉ። ብለው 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 ይቅርታ እንግዲህ ካንተ ፊት ብዙ አወራን አሉት። እንደገና እሷ ጎብሶ ዝም ይላቸዋል። እሱ አፍሯል። ለካ እነሱ አይደሉም የሚያወሩት። ጫት ሲቅም ሌላ ሰው ነው። ከዓለም ጫፍ በመርከብ ዕቃ ጭኖ ያመጣል። በቃ የለም፣ ሁሉ ነገር ቀላል ነው። ቀላል ነው ሁሉ ነገር። እንደዚህ እንደዚህ ችግር የለም፣ ይሄን ቤት እንደዚህ አድርጌ እሰራዋለሁ፣ እንደዚህ እንደዚህ አሁን የሆነ ቢዝነስ አስቤያለሁ ይላል። ከጫት በኋላ እኮ ሁሉም የለም፣ ሁሉም ነገር ባዶ ነው። ይሄ በዚህ ደረጃ የማይጨበጥ ከንቱ ህልም እየሰጠ አደጋ ላይ የሚጥል ነገር ሙስሊሞች ሊርቁት ይገባል። በሃይማኖታቸውም ላይ አደጋ እያመጣ ነው። በአሁኑ ሰዓት ደግሞ የብልግና መገናኛ እየሆነም ነው ያለው ወጣቱ ዘንድ በርካታ ብልግና እየተፈጸመበት ነው ያለው። አብሮት ሐሜቱን ተውት፣ ሌሎች ነገሮች ይቅሩ፣ ከዛ የከፉ በርካታ ነገሮች እየተፈጸሙበት ነው። ለዚህ ለጫት ከሚቀርቡ ብዥታዎች ውስጥ አንዱ ምንድነው? እኔ ላይ ጉዳት አያደርስም ይላል አንዳንዱ። ጉዳቱን ስትዘረዝርለት ጎጂ ነገር ሐራም ነው ስትለው እኔ ግን አይጎዳኝም፣ ምንም የሰውነቴ እንደምታየው ነው፣ ምንም አልሆንኩም ይላል። አዎ ሁሉ ሰው አንድ አይነት አይደለም። ኸምርም አንዳንዱ በቀላሉ አንድ ብርጭቆ ጠጥቶ ጥንብዝ ብሎ የሚሰክር ሰው አለ። አንዳንዱ ደግሞ ጋን ነው ቢጠጣ ቢጠጣ ንቅንቅ የማይል ሰው አለ። ስለዚህ ላንተ ሐላል ነው እንለዋለን እንዴ እሱን ወይስ በልኩ ጠጣ እንለዋለን? አለ እንዴ? ምንድነው ልኩ? ልኩ መቆም ነው። ልኩ መቆም ብቻ ነው። አንዱ ጠጪ ከአባቱ ከልጁ ጋር ተቀምጦ ኸምር ቤት ገብተው ኸምር እየጠጡ ለልጁ መጠጥ እንዳያበዛ ይመክረዋል። መጠጥ ማብዛት ጥሩ እንዳልሆነ ያስተምረዋል። ልጄ ሁሉም ነገር ልክ አለው፣ መጠጥም በልኩ ካልሆነ ይጎዳል። ስለዚህ ከልክ በላይ እንዳትጠጣ ይለዋል። እሱ ገባኝ አባዬ፣ ግን ልኩ እንዴት ነው የሚታወቀው አለው። እዛ ማዶ እነዛ ሁለት ሰዎች ይታዩሃል አይደል አለው። ወደፊት እያመላከተ አዎ አለው። አራት ከሆኑብህ ሰክረሃል ማለት ነው አለው። ልጁ አባቱ ወዳሳየው አቅጣጫ ሲመለከት አንድ ሰው ነው የተቀመጠው። ገብቷቸዋል። አባት በራሱ ሚዛን ምን ሆኗል ማለት ነው? ሰክሯል ማለት ነው። ልኩ መቆም ብቻ ነው። ያለበለዚያ መቼ ነው የምትቆመው? ታውቀዋለህ እንዴ? በቁጥር የተቀመጠ ነገር አለ? እዚህም ላይ እኔን አይጎዳኝ የሚባል ነገር የለም። ጉዳቱ በተጨባጭ አንተንም እየጎዳህ ነው ባይገባህ ነው እንጂ። የጤናውን ጉዳይ ባንዴ እኮ አይደለም የሚገለው። ይሄ ሽጉጥ አይደለም፣ ጩቤ አይደለም፣ ስለት አይደለም። ቀስ እያደረገ እየገደለ ነው ቢገባ። ሰው ሐኪም ሲነግረው ከዚህ በኋላ ቆሜያለሁ ይላል። መቆም ያለብህ በጊዜ ነው። ከዛ ባለፈ ቤተሰብ ላይ እየፈረድክ ነው። ማህበረሰብ ላይ እየፈረድክ ነው። ዲንህ ላይ እየፈረድክ ነው። ያላነሳሁት ሌላ ዲናዊ የሆነ አደጋ ምንድነው? አብዛኛው ጫት ቃሚ ፈጅር ይሰግዳል ወይ? ይሰግዳል? አይሰግድም። አብዛኛው ከነጭራሹ የማይሰግደውን ተው ትተነዋል። ሌሎች ሰላቶችን እያሳበረ የሚሰግደው ጫት እንቅልፍ ይነሳል፣ ያመሻል፣ የሌለ ተባይ ይበላዋል፣ ያራግፋል ተነስቶ። የለም እኮ ተነስቶ ያራግፋል። ያንን የተከፈተ እቃ ካለ ያንን ይከድናል፣ ያንን ይዘጋል፣ ይወጣል፣ ኮሽታ ይረብሸዋል፣ ወጥቶ ይመለሳል እንደገና። ወይ ደግሞ አሁንም አሁንም ሽንት ሽንት ይለዋል፣ ይወጣል፣ ይገባል። ከዛ 9 ሰዓት 8:30 10 ሰዓት ነው እንቅልፍ የሚወስደው። ከዛስ የሚነሳው 2 ሰዓት 3 ሰዓት 4 ሰዓት ነው የሚነሳው። ከዙሁር ጋር አንድ ላይ ይሰግዳል ምናልባት ከሰገደ፣ ወይ ደግሞ አንዳንዱ ሲነሳ ይሰግዳል ይሆናል። በዚህ ደረጃ አንዳንዱማ ቀንም መስገድ እኮ ያቅተዋል። አስር እኮ የማይሰግድ ስንት ሰው ነው ያለው? አዛን እየሰማ መነሳት ይከብደዋል። እንዲያውም አንዳንዶቹ ምን እያሉ እስከሚቀልዱ ባለስልጣን ከስልጣኑ አልነሳ ብሎ ሲያስቸግር እንኳን ከስልጣን ከጫት መነሳት ይከብዳል እየተባለ እኮ ነው። ምን ያህል እንደሚከብዳቸው ተመልከቱ። ምን ያህል ቢከብዳቸው። ሶላት ብቻ አይደለም ጾም፣ ይሄው ከፊታችን ጾም እየመጣ ነው። በኃይለኛ ጫት የሚቃምበት ጊዜ በዒባዳ ማሳለፍ ሲገባል ማለት ነው። ሰዎች ወደ ተራዊህ ሲገቡ ስንቶች ጫት ቤት በኃይለኛ ምን ይሆናል ህዝብ ይተራመስበታል። ከዛ ተመልሰው ሌሎች ሰግደው ሲተኙ እነሱ ጫት ይዘው ይቀመጣሉ። 8:30 9 ሰዓት ይመጡና ስሑር ይበላል። ከዛ ይተኛሉ። ፈጅር የለም። ፈጅር ብቻ አይደለም፣ አንዳንዱ ዙሁር ዐስር ራሱ አይሰግድም። ቀጥታ ያገናኘዋል። 11 ከምናምን ይነሳል። ይህ አሁን ጾም ነው። ጾሙ ህይወት አለው። ከጾሙ የሚፈለገው እንድንጠቀምበት የሚፈለገው ነገር አለ። የተፈለገው እኮ ለዓለኩም ተተቁን ትፈሩ ዘንድ ነው የተባለው። ጾም የተደነገገበት ዓላማ ተቅዋን እንድናመጣ ነው። የት አለ? ሌሎችም ዒባዳ ላይ በከፍተኛ ሁኔታ ጠባሳ እየጣለ ነው የሚያልፍ ይሄ ነገር። ሌላ ከዚህ ከጫት ጋር ከሚነሱ ብዥታዎች አንዱ ምንድነው? ለዒባዳ ያነሳሳል የሚል ነው። አንዳንዶች ለዒባዳ የበለጠ ነሻጣ ይጨምርልኛል ይላል። በመጀመሪያ እውነት አይደለም ብለን አንከራከርም። ይኖራል የሚጨምርለት ሰው። እንዲያውም ጥቅም የለውም ወይ ካሉ አንዳንድ ጥቅም ይኖረዋል እኮ። በጫት እየነገደ ስንት ሀብታም የሆነ ሰው አለ። ይህ ጥቅም እኮ ነው። አላህ Subhanahu Wa Ta'ala ስለ ኸምር ሲያነሳ የስአሉነከ ዐኒል ኸምሪ ወልመይሲሪ ቁል ፊሂማ ኢስሙን ከቢሩን ወመናፊዑ ሊናስ። ስለ አስካሪ መጠጥና ስለ ቁማር ይጠይቁሃል በላቸው፣ በሁለቱ ውስጥ ከባድ ወንጀል አለ፣ ትልቅ ወንጀል አለ፣ እንዲሁም ጥቅሞችም አሉት አለ። ወኢስሙሁማ አክበሩ ሚን ነፍዒሂማ አለ። ከዛ ነገር ግን ጉዳታቸው ከጥቅማቸው የከፋ ነው አለ፣ የበለጠ ነው አለ። ስለዚህ መመዘን ነዋ። ነጋዴ እኮ በቀላል ነው። ሌላው ቀርቶ ትርፉን ያወዳድራል። 10 ብርና 11 ብር የሚያተርፍን ነገር እኩል ያህል እንዴ? አይ እዚህ ደግሞ የትርፍ ማነስና መግዘፍ አይደለም ያለው፣ ምርጫ ሁለት ነው። ጥቅሟ እዚህ ግባ የምትባል አይደለችም። እጅግ የደቀቀች ያነሰች ናት። እዚህ ግባ የማይባል ኢምንት ነው። ጉዳቱ የትና የት ነው። ስለዚህ ጥቅም አለው የሚለው ነገር ሊሸውደን አይገባም። ለዒባዳ የሚያነሳሳ ሊገጥም ሊያነሳሳህ ይችላል። ነገር ግን በዚህ መልኩ ለዒባዳ መነቃቃት አይፈቀድም። እናታችን ዘይነብ ረዲየላሁ ዐንሃ መስጂድ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ሲገቡ ከምሰሶ ምሰሶ የተወጠረ ገመድ አዩ። ይሄ ገመድ ምንድነው አሉ። የዘይነብ ገመድ ነው አሏቸው። ዒባዳ ስትፈጽም ትቆይና መሰላቸት ሲገጥማት ገመዱን ትደገፋለች። ተደግፋ ዒባዳ ልታደርግ ማለት ነው። ተመልከቱ፣ ላለመተኛት ራሷን በሚጎዳ አሁን ጫት ላይ ባለው መልኩ አይደለም እየተፈጸመ ያለው። ይህም ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም አልፈቀዱም። ሁሉህ ፍቱት አሉ። ፍቱት፣ አንዳችሁ የነሻጣውን ያክል አላህን ይገዛ፣ ከዛ ባለፈ ይተኛል ያሉት። ከዛ ያለፈውን ይተኛል፣ አለቀ። የነሻጣውን ያክል ብቻ። ቅድም የጀመርኩላችሁ የሰልማን አልፋሪሲ ረዲየላሁ ዐንሁ እና የአቡ ደርዳ ታሪክም ላይ እንደዚሁ መልእክተኛው ምንድን ነው ያሉት? እያንዳንዱ በራሱ ላይ የራሱ ሐቅ አለ። ስለዚህ እያንዳንዳችሁ ይተኛ፣ ይስገድ፣ ይጾም፣ ያፍጥራሉ። ከግዴታ ጾሙ ውጪ ባለው ላይ ሁሌ ጾማለሁ አይፈቀድም አሉ። ሁሌ እሰግዳለሁም አይፈቀድም ሌሊቱን ሙሉውን። ለዚህም ነው ሶስት ሰሃቦች መጥተው የነቢዩን ሰለላሁ ዐለይሂ ወሰለም ባለቤት መጥተው ስለ ዒባዳቸው ጠየቁ። ዒባዳቸው ሲነገራቸው ከሌሊቱ ለካ ይተኛሉ፣ ከቀናትም የሚያፈጥሩበት አላቸው። ሁሉን አይጾሙም።
ሌሊቱን ድፍን ሌሊት ሁልጊዜ አይገዙም፣ ሴቶችንም አግብተዋል እና ቀለል አድርገው አዩት። ለካ እንዲቀላሉ እኛም ከዚህ የተሻለ መፈጸም እንችላለን። በእርግጥ እሳቸው ያለፈውም የሚመጣውም ወንጀላቸው ተምረዋል። እኛ ምን አለን? ስለዚህ እኔ ከዚህ በኋላ ሴት የሚባል አላገባም። ሌላኛው እኔ ከዚህ በኋላ ሌሊቱን ፈጽሞ አልተኛም፣ በዒባዳ ነው የማሳልፈው። እኔ ከዚህ በኋላ ሶስተኛው ደግሞ ጭራሽ አላፈጥርም ጾማለሁ። መልእክቱ ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ሲደርስ ማ ባሉ አቅዋም፣ ሰዎች ምን ነካቸው አሉ። ሰዎች ምን ነካቸው? ድምጽ እሺ፣ ሰዎች ምን ነካቸው? ምንድን እየሆኑ ነው ያሉት አሉ። ፈመን ረጊ እኔ ሴት አግብቻለሁ፣ እኔ ከሌሊቱ ጾም እሰግዳለሁ፣ እተኛለሁ፣ እንደዚሁም ጾምንም ቀናትንም ከፊሉን እሰግዳለሁ፣ ከፊሉን እጾማለሁ፣ ከፊሉን አፈጥራለሁኝ አሉ። ሌሊቱንም እንደዚሁ እሰግዳለሁ፣ እተኛለሁ፣ ሴቶችንም አግብቻለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ ሱና ችላ ያፈነገጠ የዞረ ሰው ከኔ አይደለም አሉ። የፈለኩት በዒባዳ እንኳን ራስን መጉዳትን በዚህ ደረጃ አልፈቀዱም። በዒባዳ እንኳን ራስን መጉዳትን በዚህ ደረጃ አልፈቀዱም። እኛ በጫት ነው ራስን እየጎዳ ሊከራከር የሚነሳው። ስለዚህ እሺ ሰዓት እያጠረ ያለቀ ስለሆነ ጠቅለል ለማድረግ እሞክራለሁ። ከዚህ ጉዳይ ለመውጣት ከዚህ ፈተና ለመውጣት የሚያስፈልጉ ሁለት ሶስት ነጥቦች የተወሰኑ ነጥቦችን ለማንሳት ያክል የመጀመሪያው ነገር ከጫት ጉዳት እንጂ ትርፍ እንደሌለ፣ ይሄ ነው የሚባል የጎላ ለአኺራ የሚሻገር ነገር ስለሌለ የሚገኙ ጥቅሞችም ምናባዊ ስለሆኑ ይህንን ቆርጦ ማመን ያስፈልጋል። ጉዳት እያስከተለብኝ ነው። ራስ ጋር ተማመን መጀመሪያ። ያላመነ ሰው ድርቅና ነው። ለመተው እንዴት ብሎ ያምናል? እሱ ራሱ አላመነማ። ሁለተኛው አላህን መፍራት፣ እውነተኛ በሆነ መልኩ አላህን መፍራት። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ። እውነተኛ የሆነ ተውበትን ያስገኘ ሰው፣ እውነተኛ የሆነ መፍራትን ያስገኘ ሰው በእርግጠኝነት አላህ ያድለዋል። ከልብ ካለቀሱ እንባ አይገድም ይባላል። ብዙ ሰዎች መተው እኮ እንፈልጋለን ግን አቃተን ይላሉ። መጀመሪያ አንተ ራስህ ወስነሃል ወይ ከውስጥ? ከዚህ በላይ ያለም ነገር ይተዋል። ከዛ ሙጃሃደተ ነፍስ፣ ነፍስን መታገል፣ ራስን መታገል፣ ራስን ማሸነፍ ያስፈልጋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ጫትን ሳታሸንፍ ነው ስለ ጂሃድ የምታወራው። ቀብር አትቆፍርም አይደለም ጂሃድ ልትወጣ ቀርቶ። ጫት በዚህ ደረጃ የሚቅም የሆነ ሰው ቋሚ ቋሚ ቃሚ የሆነ ሰው ጉልበቱንም ነው የሚነጠቀው፣ ልፍስፍስ ነው የሚሆነው ሌላው ቀርቶ ማለት ነው። ስለዚህ እውነተኛ የሆነ ቆራጥነት ከውስጥ ይሄዳል መጀመሪያ፣ ከዛ ሰበቦቹን አድረስ። ከዛ ባለፈ ትልቁ በሽታ ክፉ ጓደኛ ነው፣ ቃሚ ጓደኛ ነው። ራቅ። አብረህ እየተቀመጥክ አብዛኛው ጫት ቃሚ እኮ በጓደኛ የተማረከ ነው። ይህችን ብቻ እያለ ቀንጠስ እያደረገ ይጥልልሃል። ሰዎች ለኸይር ስራ ከሚተባበሩት የበለጠ ኸምር ቤት ያሉ ሰዎች በኸምር ይገባበዛሉ። ጫት ቦታ ያሉ ሰዎች ለጫት ይተጋገዛሉ። ለጫት 100 200 ብር ይሰጡታል። የሚቸገረው ማሰሪያ ፌስታል ነው። 1 ብር 10 ብር መግዛት ነው የሚቸገረው። አንድ ቦታ ሰዎች የሆነ ጥናት ሊያካሂዱ መጡ። ይሄ ህዝብ ሁሉም ይቅማል እንዴ? አዎ አብዛኛው ይቅማል። ምንድነው የምትሰራው አንተ አሉት። አንተም ትቅማለህ? አዎ እቅማለሁ። ስራህ ምንድነው? ስራ የለኝም። ታዲያ ከየት አግኝተህ ነው የምትቅመው አሉት። ይገርማችኋል፣ እኔም አላውቀውም አለ። እኔም አላውቀውም፣ የጫት አገኛለሁ፣ የምቸገረው ጫቱን መያዣ ፌስታል ነው አለ። ያላወቀው ቋሚ ስላልሆነ ነው፣ ከየአቅጣጫው ስለሚመጣ ነው እንጂ ያላወቀው ሰው ነው እየሰጠው ያለው። ሰዎች በጫት ላይ ሲሆን አንዱ ለሌላ ያዝናል፣ ግን ወንጀለኞች ናቸው፣ ተጠያቂ ናቸው። እነሱ ዛሬ አስደሰትን ብለው ነው እያሰቡ ያሉት። ሰዎችን እየጎዱ ነው ያሉት። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና ወሰን በመተላለፍ አትተባበሩ ነው የተባለው። በጥፋት እየተባበሩ ነው ተጠያቂ ነው የሚሆኑት። ስለዚህ አንደኛው ከዚህ ጥፋት መገላገያ ራቅ፣ መሸሽ ያለብህን አካል መሸሽ አለብህ። ከዚያ ባለፈ ግን የቃሚውን ቁጥር ለመቀነስ ቢያንስ እምቢ የሚል አካል ካለ እባክህን ቢያንስ ወደ ልጆችህ አታውርሰው። እባክህን እባክህን ልጆችህን በጊዜ መቆጣጠር ስትችል ዝም አትበል። እንዲህ አይነት ቤተሰብ ውስጥ ጥፋት እየተፈጸመ እያየ ምንም የማይመስለው ሰው ደዩስ ነው። ምንም የማይመስለው ሰው እዚህ ላይ ቢያንስ በእኔ ይብቃ በል። ብትችል እኮ በህዝብ መሃል እጅህን አንስተህ እኔን ያየ ይቀጣ እያልክ የምትዞርበት ነው፣ ህዝብን የምታስተምርበት ነው። ይህ ከቀረ ቢያንስ ቢያንስ ልጆችህ ላይ እንኳን አቁሙ። ስለዚህ ይህንን አረንጓዴ መርዝ ከዚህ የከፋ፣ ከዚህ የሰፋ፣ ሰፋ ያለ ሰፊ ዳሰሳ ይፈልጋል። እርስ በርሳችን የእውነት ተቆርቁረን ህዝባችንን ወገናችንን ከዚህ መርዝ ለመገላገል የምንችለውን ሰበብ ልናደርስ ይገባል። አላህ ወገናችንን ከዚህ ያውጣልን። በዚህ የሚነግደውንም አላህ ሐላል የሆነ ሪዝቅ ይስጠው። የሚገርም ነው። ጫት ቤት ከፍቶ ሐላል ጫት ቤት ይለዋል። ምን ትሉታላችሁ? አሁን ስላቅ ስንትና ስንት ህዝብ እየጎዳ ማለት ነው። አላህ በዚህ መልኩ ወላጅ ጋር እንኳን መተባበር አይፈቀድም። ስለዚህ በምንችለው መልኩ ወገናችንን ከዚህ ለማውጣት የምንችለውን እናድርግ። አላህ ከዚህ አደጋ ይገላግለን፣ ከዚህ ሙሲባ ያውጣን። እዚህ ላይ ያቆማለሁ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።